የኢፌዴሪ የውጭ ጉዳይ ሚኒስቴር በኢትዮጵያ ሱዳን ድንበር ጉዳይ ላይ ከሱዳን በኩል እየተሰነዘሩ ያሉ ሀሳቦች ውስጣዊ ችግርን በውጫዊ ጉዳይ ለማስረሳት የሚደረጉ ጥረቶች ናቸው ብለዋል። ሚኒስቴር መስሪያ ቤቱ ይህንን ያለው በዛሬው ዕለት በሰጠው ጋዜጣዊ መግለጫ ላይ ሲሆን የኢትዮጵያ መንግስት አሁንም ቢሆን ከሱዳን ጋር ያለውን የድንበር ጉዳይ መፍታት የሚፈልገው በሰላማዊ መንገድ መሆኑንም ገልጿል። በዚሁ መግለጫ ላይ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ወደ ትግራይ የሚላከው የሰብአዊ ድጋፍ ከሚፈለገው ያነሰ ነው በማለት በትዊተር ገጻቸው ላይ ያሰፈሩትን መረጃ በተመለከተ የተጠየቀው የውጭ ጉዳይ ሚኒስቴር የችግሩ ምንጭ መንግስት አይደለም ሲል ምላሽ ሰጥቷል። ዓለም አቀፉ ማህበረሰብም እርዳታው በተፈለገው መጠን እንዳይዳረስ ምክንያት የሆነው ማን እንደሆነ ማጣራት ይገባዋል ያለው የውጭ ጉዳይ ሚኒስቴር በህወሓት በኩል ያሉ ትንኮሳዎች የሚቀየሩ ከሆነ በመንግስት በኩል ድጋፉ እንዲደርስ እገዛ እንደማይጓደል ጠቁመዋል። በትላንትናው ዕለት የሩሲያ ኤምባሲን አቋም በመደገፍ በውጭ ጉዳይ ሚኒስቴር በኩል ስለ ወጣው መግለጫ የተጠየቁት ቃል አቀባይ አምባሳደር ዲና ሙፍቲ በግላችን ምንም የማጣራት ስራ ባንሰራም ኤምባሲው ኢትዮጵያውያንን ለጦርነት አልመለመልኩም ሲል ያወጣውን መግለጫ በበጎ መልኩ ተቀብለነዋል ብለዋል። በአማራ ክልል ያለው ሰላም ቀደም ሲል ከነበረው አኳያ እየተሻሻለ ቢመጣም አሁንም ከጸጥታ ስጋት መዳን እንዳልተቻለ ክልሉ አስታውቋል። የክልሉ የመንግስት ኮሚኒኬሽን ቢሮ በወቅታዊ ጉዳዮች ዙሪያ ለጋዜጠኞች በሰጠው መግለጫ በክልሉ ሙሉ በሙሉ ሰላምና ጸጥታ አለመኖሩን ተከትሎ አሁንም የጸጥታ ስጋት ችግሮች ያለባቸው አካባቢዎች መኖራቸውን የገለጸ ሲሆን ሰላምን ለማረጋገጥና ሕግ ለማስከበር ትኩረት ሰጥቼ እየሰራው ነው ብሏል። ከሰሞኑን ሰሜን ሸዋ በኤፍራታና ግድም ሸዋሮቢት አካባቢዎች ተፈጥሮ የነበረው ችግር አሁን ላይ አንጻራዊ በሆነ መልኩ መሻሻል አሳይቷል የሚለው ቢሮ በክልሉ በተለያዩ ምክንያቶች በሚፈጠሩ ግጭቶች ሳቢያ ሰዎች የሞቱበት ሁኔታ መኖሩን አስታውሶ በማዕከላዊ ጎንደር አሁንም ድረስ የትንኮሳ እንቅስቃሴ መኖሩን ተከትሎ ሙሉ በሙሉ ሰላም አልሰፈነም ሲል ለመገናኛ ብዙሃኑ በሰጠው መግለጫ ላይ ተነግሯል። በሌላ መረጃ ደግሞ በእንደራሴዎች ምክር ቤት በአሸባሪነት የተፈረጀው የሸኔ ቡድንን የተመለከተ መግለጫ ያወጣው የኦሮሚያ ክልል መንግስት ለቡድኑ አባላት ያቀረበውን ጥሪ ተከትሎ ብዛት ያላቸው የቡድኑ አባላት እጃቸውን እየሰጡ ነው ያለ ሲሆን የቡድኑ አመራሮች በሰው ልጅ ላይ የማይፈጸም ድርጊት ሲፈጽሙ መቆየታቸውን በራሳቸው ላይ መመስከር ጀምረዋል ሲል መናገሩን ኢቲቪ ዘግቧል። ታምራዊት ወልዱ ነች ያጠናቀረችው። የጤና ሚኒስቴር የጸጥታ ችግር ባለባቸው የሀገራችን አካባቢዎች ጉዳት ከደረሰባቸው የጤና ተቋማት ውስጥ 85% ሆስፒታሎችና 87% ደግሞ ጤና ጣቢያዎች መሰረታዊ የጤና አገልግሎት እየሰጡ ነው ብሏል። ሚኒስቴር መስሪያ ቤቱ ዛሬ ረፋድ በሰጠው መግለጫ ዳግም ተደራጅተው አገልግሎት መስጠት ጀምረዋል ባላቸው ጤና ተቋማት ድንገተኛ ሕክምና፣ የእናቶችና ሕጻናት ጤና እንዲሁም ደግሞ የላቦራቶሪ አገልግሎትና ሌሎችም መሰረታዊ የጤና አገልግሎቶች እየሰጡ ነው ያለ ሲሆን በዚህም ከግማሽ ሚሊዮን በላይ ህብረተሰብ ተጠቃሚ መሆኑንም ጠቁሟል። ከዚህ ባሻገር ቀደም ሲል ከተደረገው የአምቡላንስ ድጋፍ በተጨማሪም 13 አምቡላንሶችን ጦርነቱ ወደ ተከሰተባቸው አካባቢዎች ማሰራጨቱን ያስታወቀው ሚኒስቴር መስሪያ ቤቱ በብልሽት ቆመው ከነበሩ 114 አምቡላንሶች 64ቱ ተጠግነው አገልግሎት እየሰጡ ነው ብሏል። ሚኒስቴር መስሪያ ቤቱ አክሎም ከፌዴራል በአዲስ አበባና ጤና ቢሮ ስር ከሚገኙና ከዩኒቨርሲቲ ሆስፒታሎች ግምታቸው ከ208 ሚሊዮን ብር በላይ የሚገመት መድኃኒቶችና የሕክምና ግብዓቶችን ለወደሙ ጤና ተቋማት መልሶ አገልግሎት ማስጀመሪያ መስጠቱንም ገልጿል። በነገራችን ላይ ተመልካቾች፣ የጤና ሚኒስቴር በሰራው የጉዳት ዳሰሳ ጥናት መሰረት በጦርነትና በጸጥታ ችግር ሳቢያ ከ3000 በላይ የሚሆኑ የጤና ተቋማት ጉዳት የደረሰባቸው ሲሆን እኚህን ዳግም ወደ አገልግሎት ለመመለስ መንግስት ከሚያከናውናቸው ተግባራትን ባሻገር ሁሉም የህብረተሰብ ክፍሎች ድጋፍ እንዲያደርጉም ተጠይቋል። የኦዲት ግኝት የተመዘገበባቸው 39 የፌዴራል ባለበጀት መስሪያ ቤቶችና የበላይ ኃላፊዎች በገንዘብ እንዲቀጡና ከባድ የጽሁፍ ማስጠንቀቂያ ደብዳቤ እንዲሰጣቸው ተወስነዋል። በዋና ኦዲተር ባለፉት 3 ዓመታት ተመርምረው የኦዲት ግኝት የተመዘገበባቸው የ9 የፌዴራል ባለበጀት መስሪያ ቤቶች የበላይ ኃላፊዎችና የፋይናንስ ዳይሬክተሮች እያንዳንዳቸው እስከ 10 ሺህ ብር እንዲቀጡ የተወሰነባቸው ሲሆን በሌሎች 30 ባለበጀት መስሪያ ቤቶች ላይ ደግሞ ከባድ የጽሁፍ የማስጠንቀቂያ ደብዳቤ እንዲጻፍባቸው ተወስኖ ተግባራዊ መደረጉም ተነግሯል። የገንዘብ ቅጣቱ የተወሰነባቸው የአሶሳ፣ የቡሌ ሆራ፣ የደብረ ማርቆስ፣ የኦዳ ቡልቱ፣ የባህር ዳር የሲቪል ሰርቪስ፣ የድሬዳዋ ዩኒቨርሲቲዎች ፕሬዝዳንቶችና የፋይናንስ ዳይሬክተሮች ሲሆኑ የብሔራዊ አደጋ ስጋት አመራር ኮሚሽንና የኢትዮጵያ ቴክኒክና ሙያ ማሰልጠኛ ኢንስቲትዩት የበላይ ኃላፊዎችና የፋይናንስ ዳይሬክተሮችም የገንዘብ ቅጣቱ ከተወሰነባቸው ተቋማት መካከል ይገኙበታል ተብሏል። ከ2010 እስከ 2012 ዓ.ም ባሉት 3 ዓመታት ውስጥ ሂሳባቸው የጎላ ችግር ያለበት በመሆኑ የፋይናንስ ኃላፊነትን በአግባቡ ባለመወጣት የሚወሰዱ አስተዳደራዊ እርምጃዎች እንደሆነ የተገለጸ ሲሆን በአዋጁ መሰረትም በሕግ የተወሰነውን ኃላፊነት ባለመወጣት ምክንያት ከ3 ጊዜ በላይ ቅጣት የተጣለበት ግለሰብ ከኃላፊነት እንደሚነሳ የገንዘብ ሚኒስቴር በማህበራዊ ትስስር ገጹ ያሰፈረው መረጃ ያሳያል።
የአዲስ አበባ ፖሊስ ኮሚሽን በበዓል ግብይት ወቅት ሐሰተኛ የገንዘብ ኖቶች ሊሰራጩ ስለሚችሉ ሕብረተሰቡ ጥንቃቄ እንዲያደርግ አሳስቧል። ኮሚሽኑ ከትንሳኤ በዓል ጋር ተያይዘው በገበያና በሌሎችም ስፍራዎች ወንጀሎች እንዳይፈጸሙ ዝግጅት ማድረጉንም አስታውቋል። የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፈንታ ለኢዜአ በሰጡት ማብራሪያ በተለይ የሕዝብ እንቅስቃሴ በሚበዛባቸው የገበያ ማዕከላትና በመዝናኛ ስፍራዎች ወንጀሎች እንዳይፈጸሙ ክትትል እንዲሁም ደግሞ ጥበቃ እንደሚደረግ ገልጸዋል። በበዓላት ግብይት ወቅት ሐሰተኛ የገንዘብ ኖቶች በገበያው ሊሰራጩ እንደሚችሉ የጠቆሙት ኮማንደሩ ሕብረተሰቡ እንዳይታለልና አጠራጣሪ የብር ኖቶችን ሲመለከትም ለፖሊስ ጥቆማ መስጠት እንዳለበት አሳስበዋል። የባንኮችን ዘመናዊ ግብይት ስርዓት መጠቀም እንዲህ ያሉ ወንጀሎችን ለመከላከል አስተዋጽኦ እንዳላቸው የጠቀሱት ኮማንደር ፋሲካ ሕብረተሰቡ ማንኛውንም አጠራጣሪ የወንጀል ድርጊቶችን ሲመለከት በአካል ወይም ደግሞ 991 ነጻ የስልክ ጥሪ በመጠቀም መጠቆም እንደሚችልም አመልክተዋል። ከእንስሳት ወደ ሰው የሚተላለፉ በሽታዎችን መከላከል የሚያስችልና ጥራቱን የጠበቀ የእንስሳት የእርድ አገልግሎት ለመስጠት አስፈላጊውን ዝግጅት ማጠናቀቁን የአዲስ አበባ ቄራዎች ድርጅት አስታውቋል። ድርጅቱ ይህንን ያለው ለልኳንዳዎችና ከኢትዮጵያ ነጋዴዎች ማህበር ጋር ለትንሳኤ በዓል በጋራ እያደረጉት ያለውን ዝግጅት በተመለከተ መግለጫ በሰጠበት ወቅት ሲሆን በተለይም ከእንስሳት ወደ ሰው የሚተላለፉ በሽታዎችን ከመከላከል አኳያ ሕብረተሰቡ ከቄራ ውጭ የሚፈጸም የእርድ ስጋን ባለመጠቀም ራሱን ከበሽታ እንዲጠብቅ ጠይቋል። ድርጅቱ የበሬ ስጋን በችርቻሮ እንዲሁም ደግሞ የበግና የፍየል ስጋ ደግሞ በጅምላ ለማቅረብ ለዚህም 3000 የዳልጋ ከብቶች እንዲሁም ደግሞ 5000 ያህል ፍየሎችና በጎች ከማዘጋጀቱን ባሻገር ማንኛውም ሰው የተመረመረና ጤንነቱ የተረጋገጠ የቁም እንስሳትን ማቅረብ ከቻለ የእርድ አገልግሎት እንደሚሰጥም አስታውቋል። የአዲስ አበባ ቄራዎች ድርጅት በከተማ በሚገኙ አራት የቁም እንስሳት ገበያ ማዕከላቱ ላይ በአጠቃላይ እስከ 40 ሺህ የሚደርሱ የእርድ እንስሳትን ለማቅረብ በተለይም ከአማራና ኦሮሚያ ክልሎች ጋር መምከሩንም በመግለጫው ተጠቅሷል ሲል ኢዜአ ዘግቧል።